Wabii Oromiyaa ijaaf gurra keenya, boba'a warraaqsaa urjii qabsoo keenya.
Babaaroo toole babaaroo ka'e galchuma nagaa horii wal gulgalee ergaan tun koree tumsoo OMN biyyuu keerra nuuf ergaamte akkas jedhu: hawaasa Oromoo kan United Kingdom kee jiraatan maraaf sagantaa tumsa Oromiyaa Miidiyaa Network kan qopheessin irratti hirmaattan akka OMN waliin deeggartaniif kabajaan isin affeera. Guyyaan August yookaan Hagayya gaaf 17 bar 2024, sa'aatiin galgal keessa 6 9, bakkiti wal argii Elizabeth House, 2 Hurlock Street, London N5 1ED jedhan. Hayyuun Oromoo Profeesar Muhammad Hasan Ali akkuma kan daarektari olaanaan OMN Abda Jene Guutamaa karaa Zoomiitiin kan irratti hirmaataat. Odeeffannoo dabalataaf 0738 68 55 614 irra bilbiluun nu argachuu dandeettu. OMN jaaf gurruumataat koree tumsa OMN tabii United Kingdom yookaan Biriitaaniyaa irraa.
Wabii Oromiyaa ijaaf gurra keenya.
የከበረ ሰላምታዬ ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኝ፣ አብራችሁን ቆዩ። በምስራቅ ወለጋ ዞን ሲቡ ስሬ ወረዳ ሰርጎ ገብ የአማራ ጽንፈኛ ቡድን ታጣቂዎች ባደረሱት ጥቃት የሁለት የጤና ባለሙያዎች መገደላቸው ምንጮች ገለጹ። ነጋሱ ቴሶና ጉዲና ገለታ የተባሉ እነኚህ የጤና ባለሙያዎች በሲቡ ስሬ ወረዳ መርካቶ ተብሎ በሚጠራ ቦታ የግል ፋርማሲ በመክፈት እየሰሩ የነበረ ሲሆን ከትናንት በስቲያ ማለትም ነሐሴ 13 ቀን 2024 በስራ ቦታቸው በጽንፈኛ ታጣቂዎች መገደላቸውን ምንጮች ተናግረዋል። ሁለቱ የጤና ባለሙያዎች በሙያቸው ሕዝባቸውን ለማገልገል ከነቀምቴ ከተማ የመጡ መሆናቸውንም ምንጮች አክለዋል። ትናንት በነቀምቴ ከተማ ስርዓተ ቀብራቸው መፈጸሙንም ተናግረዋል። ባለሙያዎቹ የተገደሉት ቦታ በሲቡ ስሬ ወረዳ ስር ሲሆን በጉቶ ጊዳና ሲቡ ስሬ ወረዳዎች አዋሳኝ ላይ ነው ተብሏል። እነኚህ ኃይሎች የታጠቁና በህዝቡ መካከል የሚኖሩ በመሆናቸው ህዝቡ ለደህንነቱ ስጋት እንደፈጠረበት ነዋሪዎች ተናግረዋል። በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ ለገንዘብ የታገቱ ያሬድ መለሰ የተባሉ የረድኤት ሰራተኛ መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። በማህበራዊ ልማትና በአካባቢ ጥበቃ ጉዳዮች ላይ ላተኮረ አገር በቀል የሆነ የረድኤት ድርጅት ሰራተኛ የነበሩት ያሬድ መለሰ ባልታወቁ ታጣቂዎች መገደላቸውን የተባበሩት መንግስታት ድርጅት ኦቻ ነሐሴ 8 ቀን 2016 ባወጣው መግለጫ አስታውቋል። ተጨማሪ ዘገባ አለን። ያሬድ Action for Development and Environmental Protection በተባለ ድርጅት የስነ ምግብ ባለሙያው እንደነበሩ ያስታወቀው ተመድ የረድኤት ሰራተኛውን ግድያ አውግዟል። በሰብአዊ ተግባር ተሰማርቶ ያለ ወንጀለኞች ለገንዘብ ከታገተ በኋላ መገደሉን በጥብቅ እናወግዛለን ያለው ተመድ ያሬድ አስቸጋሪ በሆኑ ሁኔታዎች ያሉ ነዋሪዎችን ለመርዳት ዝግጁና ቁርጠኛ የሰብአዊ ሰራተኛ ነው ብሏል። ማንኛውም ጥቃት፣ ዛቻ፣ ዘረፋ ወይም እገታ የስነ ምግባር ህጋችንን የጣሰ ነው ሲሉ በኢትዮጵያ የሰብአዊ እርዳታ አስተባባሪ የሆኑት ዶክተር ራሚዝ አላክቫሮቭ ገልጸዋል። በአሁኑ ወቅት የተፈጸመውን ግድያ ጨምሮ በኢትዮጵያ ከጥር ወር ጀምሮ 8 የረድኤት ሰራተኞች የተገደሉ ሲሆን ከነዚህም ውስጥ የስድስቱ በፋኖ ታጣቂዎችና የመከላከያ ኃይል እየተዋጉ ባሉበት በአማራ ክልል መሆኑን ጠቅሷል። ከተገደሉት በተጨማሪ ቢያንስ 14 የረድኤት ሰራተኞች ለገንዘብ ሲባል የታገቱ ሲሆን ከነዚህም ውስጥ አብዛኛዎቹ የተከሰቱት በማዕከላዊና ሰሜን ጎንደር ዞኖች መሆኑን ተመድ በዚህ መግለጫው ጠቅሷል። የሰብአዊ እርዳታ ሰራተኞች ኢላማ ሲደረጉ በተጎዱ አካባቢዎች እርዳታ የማድረስ አቅማችንን በእጅጉ ይጎዳል። የአሁኑ ክስተት አፋጣኝ ምርመራን ጨምሮ ቀደም ሲል የተፈጸሙ ግድያዎችን የፈጸሙ ወንጀለኞችን ለፍርድ ማቅረብ በተመለከተ ከመንግስት ተቋማት ጋር ተነጋግረናል ሲሉ አስተባባሪው አክለዋል። የእርዳታ ሰራተኞች ደህንነታቸው ተረጋግጦ ስራቸውን በአግባቡ እንዲያከናውኑ ሁሉም ባለድርሻ አካላት የስነ ምግባር ሕጉን እንዲያከብሩ የጠየቁት አስተባባሪው የረድኤት ሰራተኞች ኢላማ አይደሉም ብሏል። በተመሳሳይ ግጭት እየተካሄደባቸው ባሉ የአማራ፣ ኦሮሚያና ሌሎች አካባቢዎች አገልግሎት በመስጠት ላይ ያሉ የሰብአዊ ድጋፍ ሰራተኞች ደህንነት እንዲጠበቅ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጠይቋል።
ግጭት ባለባቸው በእነዚህ አካባቢዎች በሰብአዊ እርዳታ ሰራተኞች ላይ ያነጣጠሩ እንደ ግድያ፣ አፈና ያሉ ጥቃቶች መበራከታቸውን ከተለያዩ የሲቪል ማህበረሰብ ድርጅቶች ሪፖርቶች እንደደረሱት ነሐሴ 8 ቀን 2016 ባወጣው መግለጫ አትተዋል። ከነዚህም በተጨማሪ ተሽከርካሪዎችን መንጠቅ፣ በመጋዘን የሚገኙ የእርዳታ አቅርቦቶች ዝርፊያዎች እየደረሱ እንደሆነ የጠቆመው ተቋሙ እነዚህ ክስተቶች የእርዳታ አገልግሎቶችንና የሰብአዊ እንቅስቃሴዎችን እያደናቀፉ እንደሚገኙም ገልጿል። ከዚህም ቀደም በተለያዩ አካባቢዎች ሲስተዋሉ የነበሩ እነዚህ ጥቃቶች በተለይም በአማራ ክልል ውስጥ ከቅርብ ጊዜ ወዲህ ጎልተው እየታዩ መሆኑ አሳሳቢ ነው ብሏል። ዘገባው የቢቢሲ ነበር።
Wabii Oromiyaa ijaaf gurra keenya boba'a warraaqsaa urjii qabsoo keenya.
Babaaroo toole babaaroo ka'e galchuma nagaa horii wal gulgalee ergaan tun koree tumsoo OMN biyyuu keerra nuuf ergaamte akkas jedhu: hawaasa Oromoo kan United Kingdom kee jiraatan maraaf sagantaa tumsa Oromiyaa Miidiyaa Neetwoork kan qopheessin irratti hirmaattan akka OMN waliin deeggartaniif kabajaan isin affeera. Guyyaan Ogost yookaan Agaygaaf 17 bara 2024, sa'aatiin galgal keessa 6 9, bakkiti walargii Elizabeth House, 2 Hurlock Street, London N5 1ED jedhan. Hayyuun Oromoo Profeesar Muhammad Hasan Ali akkuma kan daarektari olaanaan OMN Abda Jene Guutamaa karaa Zuumiitiin kan irratti hirmaataat. Odeeffannoo dabalataaf 0738 68 55 614 irra bilbiluun nu argachuu dandeettu. OMN jaaf gurruumataat horee tumsa OMN tabii United Kingdom yookaan Biriitaaniyaa irraa.
Wabii Oromiyaa ijaaf gurra keenya.
የኢትዮጵያ ብሔራዊ ምርጫ ቦርድ ለአገው ዲሞክራሲያዊ ንቅናቄ ፓርቲ ጊዜያዊ የምዝገባ ፍቃድ መስጠቱን አስታወቀ። ቦርዱ የፖለቲካ ፓርቲዎችን ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ለኢትዮጵያ ብሔራዊ ምርጫ ቦርድ በተሰጠው ስልጣን መሰረት ለፓርቲው ጊዜያዊ ፍቃድ መስጠቱን አስታውቋል። ይህ ጊዜያዊ የምዝገባ ፍቃድ የሚያገለግለው የፖለቲካ ፓርቲው ለማስመዝገብ የሚያስፈልጉ ተግባራት ለማከናወን ብቻ ሲሆን የሚያገለግለውም ለ3 ወራት ብቻ መሆኑን አስረድተዋል። በመጨረሻ ዜና፣ የጋምቤላ ክልል ምክር ቤት ዛሬ ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ ወይዘሮ አለሚቱ ኦሞድን የክልሉ ርዕሰ መስተዳደር አድርጎ ሾመ። በተጨማሪም ምክር ቤቱ ዶክተር ጋትላ ክሮንን የክልሉ ምክትል ርዕሰ መስተዳደር አድርጎ መርጧል። የአመራር ለውጥ ያስፈለገበት ምክንያት በክልሉ በሰላምና ጸጥታ እንዲሁም በልማት ዘርፍ በርካታ ስራዎች ቢሰሩም የተቀመጡ አቅጣጫዎች ውስንነቶች በመታየታቸውና የቀድሞ ርዕሰ መስተዳደር ለሌላ የፓርቲ ተልዕኮ በመፈለጋቸው መሆኑ ተጠቁሟል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።